ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን አሁን የደረሰንን መረጃ ወደ እናንተ እናቀርባለን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። አሁን በቅድሚያም ወደ መረጃው አልፋለሁኝ። በአንዳንድ ማህበራዊ ሚዲያዎች አዲሱን የአራተኛ ክፍል ሂሳብ መጽሐፍን በተመለከተ የሚናፈሰው ወሬ መሰረተ ቢስ ነው ተባለ። በአዲስ አበባ ከተማ አስተዳደር በአዲሱ ስርዓተ ትምህርት ያዘጋጀውን አዳዲስ የመማሪያ መጽሐፍት በዛሬው ዕለት ይፋ ማድረጉንና እነኚህንም መጽሐፍቶች በይፋ ርክክብ መፈጸሙ ይታወቃል። ሆኖም ግን በዛሬው ዕለት የአንዳንድ አካላት በአራተኛ ክፍል ሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። የከንቲባ የጽህፈት ቤት መረጃ እንደሚያመለክተው ዛሬ ይፋ በተደረገውና በአዲሱ ስርዓት ትምህርት መሰረት ባዘጋጀው የአራተኛ ክፍል የሂሳብ መጽሐፍ ላይ ገጽ 18 የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ በመጽሐፉ ውስጥ የማይገኝ መሆኑንና ሆነ ተብሎ የሐሰት መረጃ በማሰራጨት ውዥንብር ሊፈጥር የሚፈልጉ አካላት የተፈበረከ መሆኑን ገልጾ ይህንንም በዛሬው ዕለት ምሁራኑ ራሳቸው በምረቃው ስነ ስርዓት ማረጋገጣቸውን ቢሮ አስታውቋል። እነኚህን አዳዲስ መጽሐፍት ከትምህርት መጀመር ቀደም ብሎ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጨ ያለ መሆኑንና ህብረተሰቡም ከእንዲህ አይነት የተሳሳቱ ውዥንብሮች ራሱን እንዲጠብቅ ቢሮው በዚህ አጋጣሚ መልእክቱን አስተላልፏል። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ የሶማሌ ወታደሮች ከኤርትራ ያልተመለሱት ምክንያት ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ ውስጥ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑን ገልጸዋል። ኤርትራ የሶማሌን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላትም ፕሬዝዳንቱ ተናግረዋል። ፕሬዝዳንት ሐሰን ሼክ ሞሐመድ ኤርትራ 5000 የሶማሌ ወታደሮችን ማሰልጠን ብቻ ሳይሆን እያስታጠቀችም ነውም ብለዋል። የሶማሌ መንግስት በኤርትራ የሰለጠኑ ወታደሮቹን ወደ ሀገር ቤት ለመመለስ በሚቻልባቸው መንገዶች ላይ እየሰራ መሆኑን የገለጹት ፕሬዝዳንቱ ለእነዚህም የአሜሪካን ድጋፍ መጠየቁን አሳውቀዋል። ፕሬዝዳንት ሐሰን ሼክ ሞሐመድ በቅርቡ ወታደሮቹ እንደሚመለሱና ከአልሸባብ ጋር በሚደረገው ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱ አረጋግጣለሁ ሲሉ ተናግረዋል። በነገራችን ላይ የሶማሌው ፕሬዝዳንት በአሁኑ ሰዓት አሜሪካ የሚገኙ ሲሆን ከአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ጋር ጨምሮ ከሌሎች የአሜሪካ ባለስልጣናትና የዓለም አቀፍ ተቋማት ኃላፊዎች ጋር በሀገራቸው ጉዳይ መክረዋል። ከአንቶኒዮ ብሊንከን ጋር በነበራቸው ቆይታ በሶማሌ ሽብርተኝነትን መዋጋት፣ መልካም አስተዳደርን ማስፈንና ለድርቅ ምላሽ መስጠት ላይ መስማማታቸውን ገልጸዋል። አሜሪካ በሶማሌ ዘላቂ ልማትና እድገት ስትራቴጂክ አጋር መሆኗን ገልጸዋል። የመረጃ ምንጫችን የቪኦኤ ሶማሊኛ ክፍል ነው። በሌላኛው መረጃችን የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሌሎች መረጃዎች ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ።